ሰላም፣ እንዴት ናችሁ? የኢትዮቴክ በኢንፎ ገበታ ተከታታዮቻችን፣ በዛሬው tutorial ኣችን እንዴት አድርገን የራሳችንን Gmail account ወይም ደግሞ Google Mail account ኣችንን መክፈት እንችላለን የሚለውን በአጭር ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። እስቲ ወደ process ኡ ከመግባታችን በፊት Gmail ወይም ደግሞ Google account መፍጠር ለምን ይጠቅማል የሚለውን በአጭር እንመልከት። Google account መፍጠሬ በመጀመሪያ የተለያዩ social media ዎችን ለመጠቀም ያስችለኛል። በስልክ ከመጠቀም ይልቅ የራሴን Google account ከፍቼ social media ዎችን access ማድረግ እችላለሁ፣ እንደ ፌስቡክ፣ እንደ ትዊተር የመሳሰሉትን ማለት ነው። ከዛ በተጨማሪ ደግሞ የተለያዩ የስራ application ኖች ሊሆኑ ይችላሉ፣ የተለያዩ የጨረታ መስፈርቶች ሊሆኑ ይችላሉ። በአሁን ጊዜ የምንጠየቀው በ Gmail account ነው፣ ወይም በዛ እንድናስገባ ነው የምንጠየቀው። ስለዚህ Gmail account ከሌለን እነኛ ነገሮች miss ልናደርግ እንችላለን ማለት ነው። ከዛ በተጨማሪ ደግሞ ሁለት የተራራቀ ቦታ ላይ ያሉ ሰዎች ፌስቡክን፣ ትዊተርን ከመጠቀም ባሻገር Gmail account ን በመጠቀም እርስ በርስ connect ማድረግ ይችላሉ ማለት ነው፣ በተጨባጭ ወይም በተሳካ ሁኔታ። ስለዚህ እነኝንና ከነዚህ በተለየ ብዙ ጥቅሞችን የሚያስገኝልንን Google account ወይም ደግሞ Gmail account ን እንዴት create ማድረግ እንችላለን የሚለውን አሁን በቀጣይ አብረን እናያለን ማለት ነው። መጀመሪያ Gmail account ን ለመፍጠር ኢንተርኔት connection መኖሩን አትርሱ። በመቀጠል አንድ የምታገኙትን browser እሱን click እናደርጋለን። በእኔ sense Google Chrome ነው ያለኝ። ከዛ search box ላይ መተን Gmail ብለን እንጽፋለን። Gmail ብለን ከጻፍን በኋላ sign up የምትለዋን እንመርጣለን። በመቀጠል dialog የሚከፈትልኝ window create your Google account የሚለውን click አድርጋለሁ ማለት ነው። እሱን ቀጥታ እንደተጫንኩ ዝርዝር ነው የሚያመጣልኝ። እነኚህ ዝርዝሮች ምንድን ናቸው? ለምሳሌ name ሊሆን ይችላል፣ መስፈርቶች ናቸው። የራሴን Gmail account ወይም Google account ኤን create ለማድረግ መጀመሪያ ማድረግ የሚጠበቅብኝ ቅድመ ተከተሎች ናቸው። ስለዚህ የሚጠይቀኝም መሙላት ነው። ለምሳሌ ለኢትዮቴክ Gmail እንፍጠርና name የሚለው ላይ ኢትዮ first name ላይ ጽፋለሁ። Last name ላይ ደግሞ ቴክ ብዬ ጽፋለሁ። ከዛ choose your username ነው የሚለኝ፣ ወይም ደግሞ የእኔ Gmail username ኤ ምን ይሁን የሚለው ነው። ስለዚህ በእኔ sense ኢትዮቴክ 1 ብዬ ሰጠሁት። ethiotech1@gmail.com ተብዬ እንድጠራ። ከዛ create password ነው የሚለኝ። የራሳችሁን password መስጠት ትችላላችሁ። እንደምታዩት ያሳያችኋል password strength ኡን፣ ፈጣን ወይም ደግሞ strong እስከሚሆን ድረስ የፈለጋችሁትን password መስጠት ትችላላችሁ። እንዳትረሱ password ኡን ማስታወስ ይጠበቅባችኋል። ለምን Gmail account ን access ስናደርግ ወይም ደግሞ መግባት ስንፈልግ ከላይ የተጠቀምነውን username እና password ስለምንጠቀም ማለት ነው። ከዛ confirm your password ነው የሚለኝ። መጀመሪያ የሰጠሁትን password እንደገና እጽፈዋለሁ ማለት ነው። Confirm ወይም ደግሞ ለማረጋገጥ የሰጠሁትን የ Gmail ወይም ደግሞ የ Google Mail account ኤ ማለት ነው። ስለዚህ ደግመን እንጽፈዋለን confirm your password የሚለው ጋር። በመቀጠል birthday የተወለድንበትን ማለት ነው። Day ኡን፣ month ኡን እና year ኡን ነው የሚጠይቀን። ስለዚህ እሱንም እንደ አንድ criteria ስለሆነ እናስገባለን። ከዛ gender ይጠይቀናል። እሱንም በተመሳሳይ እንሞላና ከዛ በመቀጠል privacy እና term ኦች ናቸው። እነኚህን agree እንላቸዋለን። የጎግል እንደ መተዳደሪያ ደንብ አድርጋችሁ ውሰዱት። ከዛ agree ካልነው በኋላ የራሳችንን Gmail ወይም ደግሞ Google account create ፈጠርን ማለት ነው። ከዛ welcome ነው የሚለን። Continue የምትለዋን button እንጫናለን። ቀጥታ እሱን ስንጫን ወደ account ኣችን ይወስደናል ማለት ነው። እንደምታዩት እዚህ ጋር ሁሉም specification ኖች በቀጥታ ተቀምጠውላችኋል፣ ይህ የራሳችሁ ማለት ነው። ከዛ እንደምትመለከቱት ቀጥታ load ያደርግና የራሳችሁን Gmail account successfully ወይም በተሳካ ሁኔታ ፈጠራችሁ ማለት ነው። Welcome to Gmail ኢትዮ፣ ያው የፈጠርኩት ስም ነው ይለኛል። ከዛ በኋላ next እንለዋለን። አሁንም skip ትሉታላችሁ። የ Gmail experience ነው ወይም ደግሞ እንደ tutorial ነገር ነው የሚሰጣችሁ። ከዛ go to Gmail፣ የራሴ Gmail ውስጥ ክተተኝ እለዋለሁ።
ይኸው successfully የራሳችንን Gmail account ፈጠርን ማለት ነው። እንደምትመለከቱት ሙሉ የራሳችን Gmail ነው። እንግዲህ እናንተም እኔ በተከተልኩት process በመከተል የራሳችሁን Gmail ወይም ደግሞ Google Mail account create ወይም መፍጠር ትችላላችሁ ማለት ነው። እንግዲህ በመፍጠራችሁ ቅድም መግቢያ ላይ የጠቀስኩላችሁን ዘርፈ ብዙ ጥቅሞች ማግኘት ትችላላችሁ። ለዛሬ ይዤላችሁ የቀረብኩት tutorial ይህን ይመስላል። ፍቅሩ ተስፋዬ ነበርኩ። በቀጣይ በተለያዩ tutorial ኦች እስከምንገናኝ ሰላም።